የዲሞክራሲ ሽግግር ቀን ብለን የምንወስድበት ቀን ነው የሚሆነው። ፓርቲው ለክልል ምክር ቤት እጩ ከሚያቀርባቸው ውስጥ አንዱ ሆኜ በተወለድኩበትና ባደግኩበት ምርጫ ክልል ውስጥ እየተወዳደርኩ ነው ያለሁት። የሚወዳደርበት ምርጫ ክልል ከመሆኑ ጋር ተያይዞ የምርጫ ካርድም ከዚሁ ነው የወሰድኩት፣ ከፍስሐ ገነት ምርጫ ክልል። ይሄ ምርጫ ክልል በአምስት መዋቅሮች ያሉት ነው። የገደብ፣ ጮርሶ፣ ኮቾሬ፣ ጨለክቱና ገደብ ከተማን ይዞ የምንወዳደርበት አካባቢ ነውና ዛሬ መጥቼ ሳይ ሰው በሌሊት ወጥቶ በነቂስ ወጥቶ ተሰልፎ ድምጽ እየሰጠ ያለበት ሁኔታ ነው ያለውና እጅግ በጣም ደስ የሚያሰኝ ነው። በዚህ ደረጃ ሰው ዴሞክራሲያዊ መብቱን ለመጠቀምና መሪውን ለመምረጥ በሌሊት ተንቀሳቅሶ ብርዱንም ውርጩንም ችሎ ረሃቡንም ችሎ በዚህ ደረጃ ተሰልፎ ተራውን ደግሞ በአግባቡ ጠብቆ እየተስተናገደ ያለበት ሁኔታ ነው ያለውና ከዛ አንጻር ስንወስድ የትልቅ ተስፋ ያለን መሆኑን ያሳያል። የህዝቡ ዴሞክራሲያዊ መብቱን ለመጠቀምና መሪዎቹን ለመምረጥ ያለው ዝግጅቱና እንቅስቃሴው ቁርጠኝነቱ በጣም ደስ የሚል ስለሆነ ይህን አጠናክረን ሄደን በሀገራችን ዴሞክራሲ እንዲያብብ ማድረግ እንችላለን የሚል እምነት አለኝና በተወዳደርኩበት አካባቢ መጥቼ ድምጽ በመስጠትም ደስተኛ ነኝ። በሰውም አወጣጥ በጣም ደስተኛ ነኝ። እንግዲህ በአጠቃላይ መልእክት ማስተላለፍም ያለብኝ ጉዳዮች እንግዲህ ይሄ ምርጫ በዋናነት ብዙ ተፎካካሪ ፓርቲዎች ለዚህ ምርጫ እንወዳደራለን። መወዳደራችን እንዳለ ሆኖ የጋራ የሚያደርጉን ጉዳዮች አሉ። የጋራ የሚያደርገን ጉዳይ የሰላም ጉዳይ ነው። ሰላም የሁላችንም የጋራ ነው። በምርጫ ፉክክር ወቅት ላይ ብዙ ሀሳቦች ይራመዳሉ። አንደኛው የአንደኛውን ጥንካሬ፣ አንደኛው የሌላኛውን ጉድለት ሊያወራ ይችላል። ብዙ ሀሳቦች ሊነሱ ይችላሉ። ነገር ግን እነዚህን ሀሳቦች ካራመድን በኋላ ህዝቡ ተረድቶ መሪውን ይመርጣል። አሸናፊው አካል ከተለየ በኋላ ሁላችንም የጋራ ለሆነው ሰላማችን በጋራ ቆመን የራሳችንን ሰላም የህዝባችንን ሰላም መጠበቅ ይጠበቅብናል። በተለይ ወጣቶች ደግሞ ሁሉም ነገር ሰላማዊ በሆነ መንገድ እንዲጠናቀቅ በማድረግም ቀጣይም ባሉ ሂደቶች ደግሞ ሰላማዊ ሽግግሮች እንዲኖሩ አሸናፊ ፓርቲም ሰላማዊ በሆነ መንገድ ሀገሪቷን እንዲመራና ወደ እድገት ወደ ብልጽግና እንዲወስዳት የራሳቸውን ሚና እንዲጫወቱ፣ ለመላው ደግሞ የተፎካካሪ ፓርቲዎች ደግሞ የጋራ ሰላማችን በጋራ እናቁም የሚል መልእክት ለማስተላለፍ እወዳለሁ። ህዝቡም በሰላም ጉዳይ ከመንግስት ሰራዊት ጋር በጋራ እንዲሰለፍ መልእክት ለማስተላለፍ እወዳለሁ። በዲሞክራሲ ረገድ ትልቅ ለውጦች እየተመዘገቡ ነው ያሉት። እነዚህ ለውጦች የበለጠ ተጠናክረው መሄድ አለባቸው። ይሄ የተፈጠረውን የመጣውን ለውጥ ይበልጥ አጠናክረን በምንሄድበት ወቅት ላይ ደግሞ ከውጭ ከፍተኛ ጫናዎች ያሉብን መሆኑ ይታወቃል። በሌላ በኩል ደግሞ የሀገራችንን ህዳሴ የምናበስርበት፣ የሀገራችንን ብልጽግና የምናበስርበት የህዳሴ ግድባችን የሁለተኛ ውሃ ሙሌት ደረጃ ላይ ደርሷል። ይሄም በውጭ በኩል የፖለቲካም የዲፕሎማሲም ጫና ያለበት ሁኔታዎች ላይ እንገኛለን። ነገር ግን የውጭ ጫናዎቻችንን መሸከምና መቋቋም የምንችለው የውስጥ አንድነታችንን ስናጠናክር ነው። የውስጥ አንድነታችንን ለማጠናከር የሚሰሩ ስራዎች በዋናነት የህዝብ ጥያቄ ነበሩ፣ የልማት ጥያቄዎች፣ የኢፍትሐዊነት ጥያቄዎች፣ የዲሞክራሲ ጥያቄዎች አሁን ባለው የመንግስት ስርዓት ምላሽ እያገኙ እየሄዱ ያሉበት ሁኔታዎች ናቸው ያሉት። እነሱ ይበልጥ እየጎለበቱ እየተጠናከሩ መሄድ መቻል አለባቸው። ማንም የትኛውም አካል ተወዳድሮ ምርጫውን ሲያሸንፍ የሀገራችን ዲሞክራሲ ለማበልጸግ፣ የሀገራችን ኢኮኖሚ ለማበልጸግ እና የህዝቦችን አንድነት የህዝቦችን ሰላም ለመጠበቅ ነው መሆን መቻል አለበትና አሁን ያለው ሂደት በጣም የተሻለ ጠንካራ ስለሆነ የበለጠ እሱ ተጠናክሮ የሚሄድበት፣ የትኛውም ፓርቲ ደግሞ እሱን የሚያጠናክርበት ሁኔታ ነው መፈጠር መቻል ያለበትና በዚህ ምርጫ አሸናፊ የሚሆን አካል የሀገራችን ብልጽግና የራሱን አስተዋጽኦ የራሱን አሻራ ያስቀምጣል የሚል እምነት ነው የሚኖረኝ።